19ኛው የብሔር ብሔረሰቦችና ሕዝቦች በዓል የፊታችን ህዳር 29 የ32 ብሔረሰቦች መገኛ በሆነው በደቡብ ኢትዮጵያ ክልል ይከበራል። የበዓሉ ዝግጅትን አስመልክቶ ለመገናኛ ብዙኃን ማብራሪያ የሰጡት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የቅድመ ዝግጅት ስራዎች በመገባደድ ላይ ይገኛሉ ብለዋል።
የ19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን እንድናዘጋጅ እድሉን አግኝተን በርካታ ኮሚቴዎችን አዋቅረን የዝግጅት ምዕራፍ የመጨረሻ ማጠናቀቂያ ላይ ነው የምንገኘው። እንግዲህ የ19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ስናከብር በብሔራዊ ደረጃ በመሪ ቃል የአገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል እንዲሁም ደግሞ በጣም በርካታ ኩነቶችን በማዘጋጀት በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ በድምቀት ለማክበር በብሔራዊ ደረጃም በክልል ደረጃ አብይና ንዑሳን ኮሚቴዎች ተቋቁሞ ስራዎችን እየሰራን እንገኛለን።
መድረኩ ለእርስ በርስ ግንኙነት ምቹ አውድ በመፍጠር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትስስርን በማጠናከር ረገድ አዎንታዊ አስተዋጽኦ እንደሚኖረው አውስተዋል።
በርካታ ብሔር ብሔረሰቦች በአንድ ማዕከል ላይ ሲገናኙ ባህላቸውን፣ እሴታቸውን እንዲሁም ደግሞ አኗኗራቸውን አንዱ ጋር ብርቅ ወይም ድንቅ የሆነውን ሌላው በትምህርት መንገድ እየወሰደ እየቀመረ የሚሄድበት፣ በተለይም ዘላቂ ሰላም ከመገንባት አኳያ፣ ፍትሐዊ የሆነ የልማት ስራዎችን ከመስራት አኳያ፣ እውነተኛ ዲሞክራሲን ከመገንባት አኳያ አገር በቀል ወይም ደግሞ በየአካባቢ ያሉ እውቀቶችና ልማዶችን በማከፋፈል ወይም ደግሞ አንዱ ከአንዱ በመማር ረገድ አንዱ አስተማሪ ሌላው ተማሪ ብቻም ሳይሆን በፍቅር በወንድማማችነት እርስ በርስ የሚመካከሩበት ሁኔታ ነው የሚፈጠረው።
በዓሉ ሲከበር የኢትዮጵያ ከፍታ በሚያረጋግጡ ጉዳዮች ላይ የጋራ መግባባት በሚፈጥር አግባብ እንደሚሆን ያመለከቱት ርዕሰ መስተዳድሩ ልዩነቶችን በማክበር የሚያቀራርቡ ጉዳዮች ትኩረት ይደረግባቸዋል ብለዋል።
በተለይ ልዩነት የሚፈጥሩ ጉዳዮችን እኛ እንዴት እንፍታ፣ እንዴት መፍትሄ አካል እንሆን፣ ከሚያለያየን የሚያቀራርበን ይበዛል። ተገፋፍተን ከምንቆይ ተሰብስበን ተደምረን ወቅታዊ ችግሮችን ተሻግረን ኢትዮጵያን ለአፍሪካም ለዓለምም መፍትሄ አምጪ አገር ወይም ደግሞ ተጽዕኖ ፈጣሪ ሀገር ለማድረግ መስራት አለብን የሚል እሳቤ ላይ ለመድረስ፣ ተግባቦት ላይ ለመድረስ የሚያስችል አጋጣሚ ነው።
የዘንድሮ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በአርባ ምንጭ ከተማ ይከበራል።
ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ የአርባ ምንጭ ከተማ ነዋሪዎች ለ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ወደ ከተማ የሚመጡ እንግዶችን ለማስተናገድ መዘጋጀታቸውን ተናግረዋል። ሚካኤል ገዙ አስተያየቶቹን አሰባስቧል፣ እንደሚከተለው ይቀርባል።
አርባ ምንጭ ከተማ የ19ኛው ብሔረሰቦች ቀን ለመቀበል ቅድመ ዝግጅት እያደረገች ነው ያለው። አሁን እናንተ እንደምታዩት ይሄ ኮሪደር ልማቱ ለብሔረሰቦች ከመደረጉ በፊት ቅድመ ዝግጅት ተደርጎ እየተሰራ ነው ያለው። ከተማ ጽዳት፣ ውበት እያንዳንዱ ቀበሌዎች የራሳቸው ኃላፊነት ወስደዋል።
በሁሉም አካባቢ የአርባ ምንጭ ከተማ ነዋሪ የሆነው ጽዳት በማጽዳት፣ አካባቢውን በማጽዳት፣ በራሱን ሰፈሩን በማጽዳት፣ እንግዳ ለመቀበል ሁሉም ነገሮችን ውብ እያደረገ፣ ፊትም ውቢቱ አርባ ምንጭ ናት። ውብ እያደረገ ፊትም የቱሪዝም መዳረሻ የሆነች ከተማ ናት። ሰላም ተምሳሌት ያላት ከተማ ናት። ስለዚህ እንግዶቻችን በሰላም መጥቶ በሰላም እንደፈለጉ ሁሉንም ነገር ጎብኝቶ ተዝናንቶ እንዲወጡ በሰላም መምጣታቸውን በጉጉት እየጠበቅን ነው ያለነው።
አርባ ምንጭ ከተማ ከዚህ በፊትም በምትታወቀው በሰላሟና እንግዳ ተቀባይ ከተማ እንደመሆኗ መጠን የብሔር ብሔረሰቦችን ቀን በከተማችን ለማክበር ወጣቱም ነዋሪውም ሁሉም በሁሉም ማህበራዊ መሰረት ከፍተኛ ዝግጅት በማድረግ ላይ ይገኛል። እኛም ህዳር 29ን እንግዲህ በጉጉት እየጠበቅን እንገኛለን እንደ ከተማ ነዋሪ ማለት ነው።
የጋሞ ብሔር እሴቱ አንደኛ ሰላምን፣ እንግዳ ተቀባይነትን፣ መቻቻልን፣ አብሮ የመኖር እሴቱን ይሄ ሁሉ ስላለ የሚመጡ እንግዶችን እንኳን ደህና መጣችሁ ለማለት በእኔ በኩል እኔም ዝግጁ ነኝ። እንደ አካባቢ ነዋሪ ያው በዓሉን እንግዲህ በሰላም ለማክበር ነው።
ይህቺ አገር በአሁኑ ሰዓት ሰላሟን የማይፈልጉ፣ ደህንነቷን የማይፈልጉ፣ ሊነቋቁሯት የሚታገሉን ኃይሎች አሉ፣ ከውጭም ይሁን ከሀገር ውስጥ።
ግን ያንን የምናሸንፈው እኛ ብሔር ብሔረሰቦች ከሞላው ኢትዮጵያ አንድ ላይ ስንሆንና ስንገናኝ እጅግ በጣም ትልቅ ለውጥ እናመጣለን።
ኢትዮጵያ ውስጥ ያለው ሁሉም ብሔር ብሔረሰቦች በአንድነት ሆነው ኢትዮጵያን የሚያሳዩበት ትልቅ ፕሮግራም ስለሆነ ትልቅ የመተዋወቅና ኢትዮጵያንም በአንድ መድረክ የምናይበት ምርጥ አጋጣሚ ነው ብዬ አስባለሁ። ስለዚህ ይሄ ለእኛ ለኢትዮጵያውያን ትልቅ የምንተዋወቅበት፣ የምንታይበት፣ ኢትዮጵያዊነታችንን ደግሞ more ለማጎልበትም የሚጠቅመን መልካም አጋጣሚ ነው ብዬ አስባለሁ።
እንደዚህ አይነት በዓላት አንደኛ በጋራ ታከብራለህ። እዚህ አካባቢ አርባ ምንጭ አካባቢ ያለውን ባህል ለሌላው ታሳያለህ፣ ሌላው አካባቢ ያለውን ደግሞ እዚህ ታያለህ። በጋራ የምታይበት ነገር፣ በጋራ የምትወራረስበት ነገር ስለሆነ እኒህ በጋራ ሴቶቹ አብሮ በጋራ የምታከብራቸው ነገሮች የህዝቦች መከባበርን፣ የህዝቦች እኩልነትን ፋይዳውን እያሳየ ነው የሚሄደው እና የበዓሉንም ድባብ እኛ አሁን በጉጉት እኔ በእኔ በኩል በጣም እለቱን በጉጉት ነው እየጠበቅኩ ያለሁት እና እንደዚህ እንደዚህ ነገሮችን እኚህ ግጭቶችን ያስቀራል ብዬ ነው የማስበው።